ደህና ነኝ። ወንድ ልጅ ካለ ደህና እንዳይመስላችሁ፣ ለምዶበት ማለቱ። የቱንም ያህል ቢከፋው እንኳን ለራሱ ዳግም አይናገርም። እልፍ የታገለ፣ ብቸኝነቱን ከሕዝብ መሃል የነደለ፣ ባዶነቱን በፈገግታው ያጀለ፣ ሌቱን በለቅሶና በሲቃ የታገለ፣ ቀኑን በፈገግታ ያቀለለ፣ ምንም ቢሆን ክፉ ቢደርስበት መጥፎ ቢያጋጥመው ለቤተሰብ ትንፍሽ የለ፣ ለጓደኞቹ፣ ለወዳጆቹ፣ ለእርባኖቹ ትንሽ ካካፈለ አከተመ። ልክ እንደ ባለቅኔው ሰርክ እንደሚቀኘው ቅኔ እንደቀለለው ወንድ ልጅን ደህና ነህ ካላችሁ እሱም ደህና ነኝ ካለ ደህና አይደለ፣ ችግር አለ። እናም ወዳጄ አንተስ ወንድ አይደለህ ደህና ነህ ካላችሁኝ ምን አስባችሁ ነው? ኧረ እኔ ደህና ነኝ። መጠሪያ ስሜ ነገድ አዳም አይደለ? ደህና ነኝ።
ሰላም ሰላም፣ ውድ የአቤላ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላምና ጤና ብዝት ይበልላችሁ ቤተሰቦች። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በዚህ ሰሞን ያው ብዙም አይደለሁም ይሆናል ለራሴ ማላውቀው ነገር ውስጥ ነኝ፣ ማለት የሆነ የሚያስደብር ነገር ውስጥ ነኝ እና ከራሴ ጋር ልሁን ብዬ የሆነ ትንሽ ከዚህ ሀገር ወጣ ልበል ብያለሁ። አክስቴ ጋር ደውዬላት ሐዋሳ ነች ያለችው፣ ያለውን ነገር እንዳለ ነግሬያት እና እኔ ጋር አርፈህ ትመለሳለህ ብላኛለች። ያው እንግዲህ ዛሬ ቦርሳ ምናምን ልብስ ለትንሽ ቀን የምቆይበት ቦርሳ ምናምን ልብሶች ምናምን ይዤ ነው የመጣሁት እና ለዛ ነው እንደምታዩት ከሆነ በዚህ ሰሞን በቃ ምንም ልክ አይደለሁም። የምሬ ነው። ዝም ብሎ ብሶት ብሶት ነው የሚለኝ። ዝም ብሎ ያነጫንጫል። በቃ መነጫነጭ ነው ስራዬ። የሆነ ድብርት ውስጥ ነኝ። ለዛ ነው አላቅም። እያወኩም እያላወኩም ጓደኞቼን እንዳለ እያስቀየምኳቸው ነው። በዛ ሰሞን ማሂንም ሩታንም የሆነ በትንሽ ነገር እያስከፋዋቸው ነው፣ እያስደበርኳቸው ነው። የምሬ ነው። አስደብሬያቸዋለሁ እነሱንም። ማሂ ያው የሆነም ስጦታ ይዛልኝ መጣ፣ አልቀበልሽም ብያት እና መጥፎም ስድብ ሰድቢያት ነው ተለያየ ነው። በጣም አዝናብኛለች። የምሬ ነው። እና በቃ እንደዚህ ከሚሆን ብዬ ራሴን ትንሽ ከሀገር ከቡታጅራ ልውጣ ብዬ አስቤያለሁ። ያው ልብስ ምናምን ይዤ አዘጋጅቻለሁ። ልሄድ ነው። ጓደኞችን ወንድ ጓደኞችን ልሰናበት ብዬ ነው ማለት ነው። ያው እነሱንም ደውዬላቸዋለሁ። ያለሁበት የሆነ መናፈሻ ቦታ ነኝ። ከመሄዴ ልንገራቸው ከሚቀየሙኝ ብዬ ነው እና ነግሬያቸዋለሁ። እሺ መጣን ብለዋል። እየመጡ ነው ማለት ነው። ከነሱ ጋር ያለውን ነገር አውርቼ እሄዳለሁ ማለት ነው። ለትንሽ ቀን ትንሽ ከዚህ ቦታ ከዚህ ሀገር ምናምን ብወጣ ደስ ይለኛል። ዝም ብዬ ብሶት ብሶት ነው የሚለኝ፣ የምሬ ነው። እና በሆነ ባልሆነው የሆነ ብቻ የሆነ ይጨንቀኛል፣ የሆነ ይከፋኛል። በትንሽ ነገር ሆድ ይብሰኛል። ብቻ ምን እንደሆነ አላውቅም። በራሴ ላይ ከዚህ ሀገር ትንሽ ወጣ ልበል። አክስቴንም ነግሬያታለሁ፣ ና ብላኛለች። እንግዲህ ለትንሽ ጊዜ እሷ ጋር ቆይቼ ብመጣ ይሻለኛል። ያው ወንዱ ጓደኞቼን ትቻቸው ዝም ብዬ ከሚሄድ ብዬ እነሱ ጋር ያለውን ነገር እነሱ አውርቻቸው ብሄድ ይሻላል ብዬ ደውዬላቸዋለሁ። ያው ያለሁበት ድረስ ይመጣሉ። ይሄኔ እየመጡ ነው። ትንሽ ቆይቼ ብመጣ ይሻላል። የሌለብኝ ባህሪ እያመጣው ነው እና እንደዛ ከሚሆን ትንሽ ራሴን ከራሴ ጋር ባወራ ብዬ አክስቴ ጋር ደውዬ ያለውን ነገር አሳውቂያት እና እዚህ አርፈህ ትሄዳለህ ብላኛለች። እሷ ጋር ልሄድ ነው ማለት ነው። እና ጓደኞቼ እየመጡ ነው ብዬ አስባለሁ። ከነሱም ጋር ከምቀያየም ብዬ ነው ማታ ያሰብኩ። በዝም ብዬ ትቻቸው ላይ ነበረ። ያው ከነሱ ጋር አውርቼ ብሄድ ይሻላል ብዬ ነው። ያው እነሱም ያለውን ነገር ቢያማክሩም ብዬ እየጠበኳቸው ነው።
Peace ነው።
አቤላችን።
አሃ።
ደነገጥ።
ታስደነግጠኛለህ። አለው።
ሰላም ነው።
አቤላ ስለ ሰሞኑ ራሱ ትክክል አይደለም። አቤላ ምን ሆነህ እንደሆነ
እኮ ለዛ ነው አክስቴንም አውርቻት ምናምን እና እኔ ጋር አርፈህ
አይደለም ስለ አሁን እንደዚህ አይነት ነገሮች ሲያጋጥሙ እኛ እዚህ መኖራችን ስለ ምንም ትርጉም ጓደኝነት እንደዚህ አይነት ነገር ካልሆነ
ድብቅ ነው አቤል። ለምን ነው
አሁን
በእውነት ማንን ደብቄ አይደለም። በእውነት ምንም የደበቅኳችሁ ነገር አይደለም። ግን የሆነ ዝም ብሎ የሚጨንቀው ሰው ታውቃላችሁ?
ማማከር የለብህም።
ዝም ብሎ የሚጨንቀኝ ሰው እግዚአብሔርን በዚህ ሰሞን ዝም ብሎ ካያችሁት ቪዲዮ ላይ ራሱ ካያችሁት ማሂንም ሩታንም አስቀይሜያለሁ። በተለይ በተለይ ማሂ ይዛልኝ የመጣችው ስጦታ ራሱ ሳልቀበላት ምናምን አስቀይሜያት ሰድቤያት ነው የወጣው። እግዚአብሔር ብቻ ዝም ብዬ ከምቀያየም ከምኮራረፍ ብዬ ከራሴ ጋር ላውራ ብዬ ትንሽ አክስቴን አዋራኋትና ና እኔ ጋር አርፈህ ትሄዳለህ ምናምን።
ስለ አይ እንደዚህ አይነት ነገሮች አሁን ስለ አሁን ሲደብርህም እንትን የሚልህም ነገር እኮ አለ። ሲደብርህ አሁን በምክንያት በሆነ ምክንያቶች ሊደብርህ ይችላል። ያንን ነገር ደግሞ ማወቅ አለብህ። ስለ አቤላ አሁን የሚደብርህ case ኦች አሉ በሆነ አይነት አሁን ለምሳሌ እኔ ማስደብሬህ ወይ ከጓደኞች ኪዶም ወይ አዩም ማስደብሮህ ከሆነ
በእውነት እኔ ማንም እግዚአብሔርን ማንም አስቀይሞኝ አይደለም፣ ማንንም አስደብሮኝም አይደለም።
በአንዴ ተነስተህ እዛ
በአንዴ በዛ ሰሞን ካየኝ ዝም ብዬ ከእናንተ ጋር ስገናኝ እንትን ልበል እንጂ ምንም normal ውስጥ normal አይደለም። ማላውቀው ስሜት ታውቃለህ።
እሱማ ዝም የምትለው ምናምን እያለ እኮ እዩ እየጠየቀ
እኔ ምንም ማላውቀው ስሜት ታውቃለህ። ምንም የማላውቀው ስሜት ውስጥ የሆነ እንደዛ ማለት ነው። ገብቶሃል? አሁንም ቢሆን ዝም ብያችሁ ከሚሄድ ነግሬያችሁ ቢያንስ ነግሬያችሁ ልሂድ ብዬ ነው። ሌላ ምንም ችግር የለም። ምንም የተፈጠረ ነገር የለም።
አይ መሄድ መሄዱና
ማላውቀው ነገር ነው። ከራሴ ጋር ላውራ ብዬ ነው።
አሪፍ ነው።
እዛ ትንሽ ልረፍ ብዬ የሆነ እዚህ ራሱ የሆነ በየሄድኩበት የሆነ ብዙ ማስታወሳቸው ነገሮች ትዝታዎች ምናምን ስላሉብኝ ትንሽ ከራሴ ጋር ላውራ በማለት ነው። ሌላ ምንም ነገር አይደለም። ከማንም ተቀያይሜም አይደለም። እንደውም እኔ ሰው እያስቀየምኩ ነው ምንም ባላረጉኝ ነገር ገብቷችኋል። ለዛ ነው።
እንጂ አቤላ ተው፣ ወላሂ ተው።
አሁን እዛ ራሱ አሁን ጓደኞች የሉ የሚያናግሩ የሚያወሩ ሀሳብን እንድትገልጽ የሚያደርጉ ብላ መጠየቁ አይቀርም አክስትም ብትሆን ማለት ነው። ያ ነገር ደግሞ እኛን ያስደብረናል። ገባ ስለ የሆነ በቃ አጠገብህ እያለን እንደሌለን እየቆጠርከን ያለበት ሁኔታ ነው ያለው። ይሄ ደግሞ በጣም አይደለም ስለ እንኳን አይደለም ለኛ ለሌላም ሰው ለአንተን ለሚመለከት ሰው እንደዚህ ደብሮ ለሚያይ ሰው በጣም የሚያስደብር ነው። ጓደኞች የሉትም እንደዚህ የሚያስደስቱት ሲደብረው እንትን የሚሉት ምናምን በቃ እኔን የሆነ ሲደብረኝ ምናምን ደውላችሁ ወይ ኪዱ ሲደብረው እዩም ሲደብረው ሄደን እንትን እንደምንለው ቀድመ በቃ ገና ድብርት ምናምን እንትን ሲልክ
እኔ ችግር ተፈጥሮ እኮ አይደለም። ምንም ችግር ነው አይደለም።
ይፈጠር ማይፈጠር
ምንም ችግር እግዚአብሔር ምስክሬን ምንም ችግር አይደለም።
ብትለን እኮ ደስ ይላል።
ራሴን እኔ ከራሴ ጋር ማውራት ስላለብኝ ቢያንስ እዚህ በየሄድኩበት ማለት ነው እግዚአብሔርን ብዙ ትዝታዎች ስለሚመጡብኝ እና ብዙ ነገሮች አልታሰብ እያሉኝ ነው።
እኛ አንተ መደሰት እኮ ለኛ አንተ መሄድ እኮ እኛን እኮ ይሄን ያህል አስደብሮን አይደለም። እኔ በበኩሌ አንተ መሄድ እዛ ለመዝናናት ወይ refresh ልታደርግ ነው፣ በቃ አይምሮህ ላይ ያለው ነገር አድሰህ ልትመጣ ነው።
አዎ በቃ እንደዛ አስቤ ነው። እኔም ደግሞ እናንተን ቀድሜ ዝም ብዬ ከሚሄድ ቀድሜ ላናግራችሁ ብዬ ነው። የምሬ ነው።
ችግር የለውም እኮ እኛ ራስን እንድታዳምጥ ደስ ይለናል።
አሁን መሄድህም እንዳለ ሆኖ ማለት ነው።
ግን ስትመጣ
ማታውቁት ችግር ታውቃላችሁ። ዝም ብሎ የሚያታውቁት ነገር ዝም ብሎ የሚያስከፋ ነገር እና እንደዛ ከሚሆን የሆነ ቦታ ላይ ሄጄ አክስቴ ጋር ሄጄ ትንሽ ከራሴ ጋር አውርቼ
አዎ already ሀሳቡን ጨርሰሃል ምናምን እና አስበህበት እስከሆነ ድረስ ያው ወደ ኋላ አንልህም። ፈጣሪ እንግዲህ መንገድህን ያሳምርልህ። ሙሉ ዕቃ ይዘሃል እሺ እዚህ ውስጥ?
ኧረ እኔ በቅርቡ ነው የምመለሰው። ይሄን ያህል እንትን አይደለም። ትንሽ አንድ ሶስት አራት ልብሶች ነው ያዝኩት።
እግዚአብሔር
በእውነት።
ስንት ቀን ነው እሺ የምትቆየው?
አስፈላጊ ነገሮች ይዛል።
ስንት ቀን ነው የምትቆየው?
አዎ ምንም የሚያስፈልግ ነገር እኮ የለም። በቃ የምቀያይራቸው ልብሶች ይዣለሁ። ትንሽ ራሴን ከራሴ ጋር ትንሽ አውርቼ ትንሽ ራሴን አረጋግቼ ብመለስ።
ስንት ቀን ነው የምትቆየው? ያው ሁሉም ሰው by the way ሁሉም ሰው እንደዚህ አይነት ነገር ያጋጥመዋል። ይሄን ነገር ሳያይ የሚያልፍ ሰው የለም። ግን ያው አንተ ውስጥ የመረክበት ሀሳብ አሪፍ ነው።
ከሰው ከማቀያየም ምናምን አይሻልም? የሆነ ከሰው ዝም ብሎ እግዚአብሔርን
ድንገት እኔ እንጂ
ባትሄድ እኛ ደስ ይለን ነበር፣ ግን በቃ ውሳኔ
ማስቀየም ማልፈልግ ሰው ራሱ ማሽን አስቀይሜያታለሁ። የምሬ ነው። እና አግኝታችሁ ሁላ ብታወሩልኝ ደስ ይለኛል። የምሬ ነው። እና እንደዚህ እንደዚህ ነገር ውስጥ እኔም ለእሷ እንደዚህ ብዬ አላወራኋትም። ገብቷችኋል? የምሬ ነው። በጣም ነው ያስቀየምኳት።
እሷ ትረዳለች፣ ችግር የለም። እኛ
ማለት ንገሯት።
እሺ ለረጅም ጊዜ ነው።
አረ ለረጅም አይደለም፣ ትንሽ ቆይቼ ነው የምመጣው።
3 ቀን 4 ቀን
እንደዛ ራሴን እንትን ብዬ እመለሳለሁ ማለት ነው። ያው እንደዋወላለን፣ ከእናንተም ጋር እናወራለን በውስጥ መስመር። ግን ማሂንም ሩታንም አግኝታችሁ ብታወሩልኝ ደስ ይለኛል። የምሬን ነው።
እኛ እነሱ
እና በቃ ልንገራችሁ ብዬ ነው እዚህ ጋር የጠራኋችሁ ማለት ነው። ምንም እንዳትቀየሙ፣ ውስጣችሁ ላይ ምንም እንዳይኖር። የደበኳችሁ ነገር የለም። እግዚአብሔር ምስክሬን፣ አንድ የደበኳችሁ ነገር የለም። ግን እኔ የማላቀው ነገር ሁላ፣ የማላቀው ስሜት ሁላ ነው እንደዚህ እየሆነብኝ ያለው። ገብቷችሁ? ዝም ብሎ የሚከፋው ሰው ታውቃላችሁ? እንደዛ ነው የሆንኩት።
አሁን ነው የምትሄደው?
እኔ አሁን ነው በቃ የምሄደው። በእውነት።
አሁን ነው መንገድ
ከእንቅልፌ እንደተነሳው
እኔ ራሴ ሄዳለሁ ነው። ተመለሱ እናንተ።